በአምላክ እርዳታ ዛሬ የምንማረው በጣም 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 ወሳኝ ነገር ነው ማለት ነው። ንጉሱ ጠቢቡ ሰለሞን የጥበቦች ሁሉ ጥበበኛ የሆነ አንደኛ የሚባለው በዚህ በምድራችን ውስጥ እንደሱ ያለ ጥበበኛ ሰው የለም። እና አንድ በጣም ምንድነው በአንድ በኩል ተስፋ የሚያስቆርጥ የሚመስል በአንድ በኩል ደግሞ ግራ የሚያጋባ ቃል የተነገረዋል። ይህ ምንድነው? ከሰማይ በታች ምንም አዲስ ነገር የለም የሚለው ነው። አይ በሙሉ አሁን ያለው ቴክኖሎጂም ሆነ እውቀትም በሙሉ ነበረ ነው የሚለው እሱ። እንግዲህ ባጭሩ በአጠቃላይ በዚህ ምድር አዲስ ነገር የለም ማለት ከፀሐይ በታች። አሀ ከፀሐይ በላይሳ? እሱ ጥያቄ አይጠየቅም። እኛ ይሁዲ እያንዳንዱ ነገር investigate ነው የሚያደርገው፣ ይመርመራል እስከ መጨረሻው ድረስ። ይሄ ነው የይሁዲ ዋናው ስራ። ምን ማለት ነው? አንድ ጥበበኛ የሆነ ሰው ሲናገር ያን ጥበቡን በጣም ለክቶ ነው የሚናገረው። ማለት ምንድን ነው የሚባለው? መዝኖ ትክክል መሆኑንና ለመሆኑን ካለ በኋላ ነው ወደ ውጭ የሚወጣው። ለዚህም ነው ንጉሥ ሰለሞን ሶስት መጽሐፍትን የጻፈው፣ ጥበብ መጽሐፍቶች። አንደኛው እንትን ነው ምሳሌ የሚባለው ምሽሌ፣ ከዚያ ሽራ ሽሪም፣ ሽራ ሽሪም ማለት መኃልየ መኃልይ የሚባለው ነው በግዕዙ። ሶስተኛው ኮሄለት ማለት ነው። በአማርኛው እንደሚባለው መክብብ፣ መጽሐፍ መክብብ ይባላል። ስለዚህ ምንድን ነው ያለው ንጉሥ ሰለሞን? ከፀሐይ በታች ሁሉም ነገር ከንቱ ነው አለና ደመደመው። በአንድ በኩል ደግሞ ስታይ ደግሞ ፈጣሪን ዓለም ሲፈጥረው ደግሞ ጥሩ ነው መልካም ነው አለ። ጠቢቡ መጣና ሎ እንደሱ አይደለም ከንቱ ነው አለ። እንግዲህ ሁለት ነገር አለ። አሁን በእውነት የጥበበኛ የሆነ ሰው ያን ውብ አድርጎ የፈጠረው ፈጣሪ ቃል ይቃወመ ማለት ነው ወይስ ምን ለማለት ፈልገው ነው? እንደዚያ ከሆነ ሊሆን አይችልም። ፈጣሪ ሊቃወም አይችልም። ምሳሌ እኛ ስለዚህ እኛ ከፀሐይ በታች ማለት ምን ማለት ነው የሚለውን እኛን ለማወቅ እንፈልጋለን ማለት ነው። መጀመሪያ ፀሐይ ምንድን ነው ራሱ? ፀሐይ ምንድን ነው? ይህን ካላወቅን ፀሐይ ምንም መሆን በታችና በላይ መሆኑን ለይተን አናውቅም ማለት ነው። ፀሐይ በእኛ ዜን አስከላተ ዝማን ወይም የካላንደር ቆጠራ ማለት ነው። ስለዚህ ፀሐይ ዝማን ሁለት ነገሮች አሉ በዚህ ምድር፣ ሆሜርና ሩኻን ስልኻ ሆሜርና ማኮም። ለምሳሌ ይሄ አለ፣ እዚ አዳባር ይሄ ነገር አለ አንዱ ወይም እስክሪብቶ እንበለው፣ ግን ይሄ ለመቀመጥ ቦታ ያስፈልገዋል። ስለዚህ ቦታና ሰዓት ያስፈልገዋል። እያንዳንዱ ነገር በሙሉ ሆመር የሆነ ነገር ማለት ሆሜር ማለት እንትን ነው፣ ቁሳዊ አካል የሆነ ነገር በሙሉ ቁሳዊ የሆነ ማንኛውም ነገር ዛፍም ይሁን እንጨትም ይሁን ምንድነው ብለው አውሬም ይሁን እንስሳም ይሁን ሰው ትንሽ sophisticated ነው። ስለዚህ ሁለት ነገር ያስፈልጉታል። አንደኛ ጊዜ ያስፈልገዋል። የሚወለድበት ጊዜ፣ የሚኖርበት ጊዜ ያስፈልገዋል። ሁለተኛ ቦታ፣ የሚኖርበት ቦታ ገብቶሃል። ግን ስለዚህ ቦታ አንተ በአንድ ጊዜ ሁለት ቦታ ላይ መሆን አትችልም። የምትለው ምን ጊዜም አንድ ቦታ ነው። ስለዚህ ያ ይወስንሃል ማለት ነው ቦታው። ከቦታው አልፎ ደግሞ ጊዜ አለ። አሁን መሸን፣ አሁን ሰዓት ሲመሽ እኛ ወደ ቤት እንሄዳለን። ለምን ነው የምንሄደው? ጊዜ ስለገደበን። ፀሐይ ከሌለሳ ይሄን አስከላት ዝማን የካላንደር ቆጠራ የሚባል ነገር የለም። ስለዚህ ምን ማለት ነው? ቅድም የነበረውም ትላንት የነበረውም አሁንም ያለው ወደፊቱ በአንድ ላይ ሲገናኝ እንትን የለውም፣ በቃ ወሰን የለውም፣ ገደብ የለውም ማለት ነው። ስለዚህ ፀሐይ ሰዓቷን ጨርሳ ስትሰናበት ተዋለኝ እነዚያ ገደብ የነበሩት ነገሮች ያለ ገደብ ይሆናሉ ማለት ነው። ስለዚህ ፀሐይ ገደብ የሰጠችን ነው። ስለዚህ እኛ አንዱ ችግሩ ምንድነው?
እኛ በአንድ በኩል ቁሳዊ አካል ነን፣ በአንድ በኩል ደግሞ ከፀሐይ በላይ የመጣን ነን። ሰው ብቻ ማለት ነው። ሰው ተዋለኝ እንደዚያ ከሆነ አፈጣጠሩ እናያለን ማለት ነው። ስለ አዳም፣ አዳም በዘፍጥረት እንደተጻፈው ፈጣሪ እንዴት አድርጎ ነው የፈጠረው ሰውን? አዳምን ከአፈር ወሰደና ፈጠረው። ልክ እንደ ስዕል እንደ ቅርጽ ቀረጸውና አቆመው እንደ ሸክላ። ከዚያ በኋላ የሕይወት እስትንፋስን እፍ አለበት። ከዚያ በኋላ ሰው ሆነ ይላል አይደለም? ሰው ወይም ሕያው ሰው ያለ ነፍስ የምተንቀሳቀስ ሆነ፣ የሚናገር ምናምን የተለየ ሆነ። ሌሎቹ በሙሉ ፍጥረታት ግን ከሰው ውጭ በሙሉ የተፈጠሩ ግን በቃል ብቻ ነው። ይሁን አለ ይሁን አለ። እንስሳዎች ሁሉን እያለ በቃል በሙሉ። አዳም ግን ሎካ ሳይ በፈጣሪ ልክ እንደ ሕፃናት ጭቃዎች እንደሚያበኩ እንደሱ አቦካና ምናምን አደረገና እንደዚህ አደረገው መጽሐፉ እንደሚለው ማለት ነው። ከዚያ በኋላ እስትንፋስ አስገባበት። ይህቺ እስትንፋስ ንሽማት ሀይም ትባላለች። ይቺ ንሽማት ሀይም ሩሃኒ ናት። ከየት መጣች? ከፀሐይ በላይ። ስለዚህ ምን ነው ያለ ንጉሥ ሰለሞን፣ አይዞህ ወዳጄ ተስፋ አትቁረጥ፣ ተስፋ መቁረጥ የለብህም። አዎ እውነትህን ነው፣ እውነቴን ነው የሚያልኩት ከሰማይ በታች ምንም አዲስ ነገር የለም። አባል አንተ ግን ግማሽህ ከዚህ ቢሆንም ግማሽህ የመጣው ከሰማይ ነው። ስለዚህ አንተ ምን ይዘህ መሄድ አለብህ? ከዚህ የመጣህበትን חומר ወይም ቁሳዊ አካል የሆነውን ቀድሰህ ወደ ነፍስ ወደ መንፈሳዊ ነገር ቀይረህ መውሰድና ከፀሐይ በላይ መኖር ትችላለህ ነው ዋናው እንትኑ መልእክቱ። ስለዚህ ፀሐይ የሚያመለክተን እኛ የአስካላት ዝማን ወይም ወሰን ጊዜ መኖሩን ነው። በረጋ ፀሐዩ ሲወገድ ግድግዳ ማለት ነው። ፀሐይ ማለት ያው አስካላት ዝማን ሲጀምር ማለት ነው። ያው ሰዓት አለ፣ ከዚህ እስከዚህ ሰዓት አለ ማለት ነው። ያ ሰዓት ከሌለ ሁሉም ነገር ይገናኛል። አሁን ይሄ ግድግዳ ቢሰበር አንድ ክፍል አይኖረውም ማለት ነው። ስለዚህ ፀሐይ ልክ እንደ ክፍል ናት ማለት ነው። ገድባ እንላለን። የገደበችን ለምንድን ነው? እንትን ለመስጠት ነው። ለእኛ ጊዜና ሰዓት ለመስጠት ነው። ስለዚህ የእኛ ነፍስ ምን ሆነች? መጣችና ስጋ የሚባል ውስጥ ገባች። አሁን እሷ ወሰን አለች። በዚህ በሰውነታችን ውስጥ ተለክታ ነው ያለች። በእያንዳንዱ ሰውነት፣ በአንተም በእኔም በእሱኛውም በዛኛውም ሰውነት ውስጥ ተለክታ ልክ እንደ ልብስ ሰፊ ያለ የለም ሄደህ ተለክተህ እንደምትሰፋው እና እንደምትለብሰው ልብስ እንደዚያ እያንዳንዳችን ተለክቶ ነው የሰጠን ማለት ነው ያቺ ነፍስ። ስለዚህ ያቺ ነፍስ በረጋ ከወጣች በኋላ ሩሃኒ ስለሆነች በቃ በሁሉም ቦታ መሆን ትችላለች ማለት ነው። ቁሳዊ አካል ግን ከአንድ ቦታ መሆን አይችልም። አንድ ቦታ ነው እንትን መሆን የሚችለው እንደሚባለው ቁሳዊ አካል ስለሆነ ይሄ ስልክ ወይም የጠረጴዛ ወይም ይሄ መጽሐፍ ከዚህም ከዚያም ሊሆን አይችልም። በሁለቱ በተመሳሳይ ጊዜ በሁለት ቦታ መሆን አይችልም። በአንድ ቦታ ብቻ ነው የሚሆነው። ስለዚህ እኛ የገደበን ፀሐይ ናት ማለት ነው። ስለዚህ ንጉሱ ምንድን ነው ያለ? ከፀሐይ በታች አዲስ ነገር የለም። ከፀሐይ በታች አለ አለ። ለምን? ስለዚህ ይሄን ወደዚያ ለመድረስ ምን ማድረግ አለብህ? ሚጽወት የሚባሉ አሉ። ሚጽወት አድርግ። እነዚያ ሚጽዎት ስታደርጋቸው ምን ያደርጉልሃል? ይወስዱሃል። ያለዚያ መሄጃ የለም። ተዋለኝ למה אדם יעשה בהם እነዚህ כל החוקים תעשו אדם יעשה בהם וחי בהם נכון። አሁን חי አይደለንም ነው ሚጽዋ ካላደረግን אנחנו לא חיים አንተ። ስለዚህ חי በህይወት የሚያደርገን የሚያቆየን እንትን ነው ሚጽዋ ብቻ ነው። ያ ሚጽዋ מקשר אותך לבורא עולם አል አዛዥ አለ፣ ታዛዥ አለ። ስለዚህ አዛዥና ታዛዥ ሲኖር ሁለቱ ይገናኛሉ ማለት ነው። አዛዥና አለቃና ሰሪ ከሌለ ምንም የሚያገናኛቸው ነገር የለም። ስለዚህ እኛ ሚጽዋ በምናደርግ ጊዜ በቀጥታ ከአውቶማቲክ ከፈጣሪ ጋር እንገናኛለን ማለት ነው። ምን ጊዜ ማለት ነው። ይህን ካላደረግን ግን መገናኛ የለም። ስለዚህ ምን ይላል? אם אתם רוצים לחיות በህይወት ለመኖር ከፈለጋችሁ למען תחיו תעשו כל המצוות ሁሉን ትእዛዝ አድርጉ። ለምን? በህይወት እንድትኖሩ። አሁን በህይወት እየኖርን አይደለም? זה לא נקרא ህይወት። ይሄ በፈጣሪ ዘንድ ይሄ እንደ ህይወት አይደለም የሚቆጠረው። ህይወት።
ህይወት ማለት በፈጣሪ ዘንድ እንትን የለውም በቃ ከዚህ ከዚህ የምትወስነው አይደለም፣ ዘላለማዊ ማለት ነው። በቃ ምንም ነገር የማይሞት፣ የማይጠፋ፣ በቃ የሚኖር ማለት ነው። በዕብራይስጥ ምን እንደሚባለው נצח ይባላል። Infinitive በቃ ምንም ወሰን የለም። ሚሊያርድ ሚሊያርድ ሸና ዓመታት ራሱ ጀመረ ባጭሩ እንትን የለውም። በቃ የእኛ አእምሮ እንትን ሊገምተው አይችልም። ከኛ ከአእምሯችን በላይ ነው። ስለዚህ ገደብ የሚባል ነገር የለውም። በቃ חי לעולם በቃ ዘላለም። ይሄ እስከ 100 ያለው 20 ዓመት አይደለም። ይሄ እንዲያውም ምንድን ነው የሚባለው በምሽና היולד למתים። በረጋ አንድ ሰው ከህፃን ልጅ ሲወለድ እሱ በየቀኑ እየቆጠረ ወደ ሞት። והמתים יחיו፣ והמתים לחיות፣ የሚሞት ደግሞ ለመኖር ነው። ለመኖር ሰው የሚኖረው የሚሞተው ለመኖር ነው። ይሄ የሚወለደው ደግሞ ለመሞት ነው። ታለኝ አፉ እኛ ይሁድ የሚያስበው በጣም የተለየ ነው፣ እንደ ዓለም አይደለም። ስለዚህ ሞት የሚባል ነገር አሁን ይሄ በጣም የተወሰነ ጊዜ ነው የምንቆየው፣ 6000 ዘመን ቢበዛ በቃ የሞታ የሚነሱ ሁሉም ነገር ሲነሱ የለም። አሁን ስንት ቀረ? 220 ዓመት ነው የሚቀረው። ከአዳም ጀምሮ እስከ ዛሬ 6000 ነው።
ምን ላይ አለ? ምንም እኮ መረጋገጫ እኮ የለም ለዚህ።
አይ የለም አሉ።
ስልህ ምን ላይ አለ? አሁን ለምሳሌ ምን ላይ አለ? አለ ተጽፏል የሆነ ነገር የሆነ ቦታ ላይ በዚህን ያክል ማሽያህ ይመጣል፣ በዚህን ያክል እንትን አለ ምናምን ተብሎ አለ። ማሽያህ በዚህን ያክል ይመጣል ምናምን ተብሎ አለ።
በዚህ ማለት በዚህ 6000 ዘመን ነው የሚመጣ ታሎይ ወይም እኛ ወደ ንስሐ ከተመለስ እኛ ማምጣት እንችላለን ማለት ነው። በየዘመኑ እኮ potential አለ። አሁን ግን የሁሉ ጊዜ አልፈናል።
ለእኔ እኮ ያው ስለምጠይቅ ማለት ነው። አሁን ለምሳሌ ያንተ እድሜ በስድስተኛው ወር 15 ቀን እንደዚህ ከሆነ ያንተ እድሜ 20 ዓመት ይሆናል ምናምን ተብሎ አይደለ? እንደዚህ የሰው እድሜ እንደዚህ አለ። ማሽያህ ከሚመጣ በይህን ያክል በዚህ ቀን ሰኞ በእንደዚህ ቀን ምናምን እንደዚህ ምን ነገር የለም።
ነው እሱ ሰው ማንም ያውቀው።
የለም።
አባላይ ጊዜ ገደብ ግን አለ።
እሱማ አለ፣ አይታወቅም። አሁን ሊመጣ ይችላል፣ ነገ ሊመጣ ይችላል። ይሄ ነው። እኔ እኮ የሆነ ነገር እንጂ ይሄ በዚህን ጊዜ ይመጣል ብሎ የተጻፈ ነገር የለም።
በዚህ ቀን የሚባል ማንም ሊያውቅ አይችልም።
6000 ምናምን ህዝብ 6000 ዓመተ ምህረት ምናምን ባልከው ጊዜ እኮ ነው አሁን ከአዳም ጀምሮ።
ዓለም ከተፈጠረ ዘመን ከተቆጠረ እስከ ዛሬቱ ቀን ድረስ 5778 ነው። ስንት ዓመት ቀረው አሁን ለ6000? 228፣ 22።
እሺ፣ ምን ታዲያ ይመጣል?
በዚህ ዘመን ውስጥ በዚህ በ222 ዓመት ውስጥ חייב להיות לבוא።
ማለት ይሄ በዚህም እንደዚህ ያለ ነገር አለ።
No፣ ከዚህ ማለፍ ያለብን כן 6000 ነው ያለ የሚቆየው።
አለው እንደዛ ብሎ ጽፏል።
כן, በ oral Torah፣ כן, በ oral Torah כן עבודה זרה አለ፣ ሰናሃድሪን ያሳያለሁ።
እኔ እኮ ማን ነው?
ምንጭ አለኝ። ምንጭ አለኝ። כתוב אבל תורה בעל פה።
תורה בעל פה።
כן ተዋነኝ ለዚህ הכל כתוב። ይህ እንዲያውም ከ613 ህጉ አንዱ ነው።
መሲሁ ይመጣልኝ።
መሲሁ እንደሚመጣና תחיית המתים እንደሚሆን።
የታወቀ ነገር እኮ ነው። 613
አባል በእኛ አቆጣጠር አሁን እንዳልኩ 222 ዓመት ብቻ ነው የቀረው። በዚህ ዘመን ውስጥ መቼ እንደሚመጣ አይታወቅም። כל דקה חוץ משבת።
ግን መቼም 6000 ዓመት ከዛ ካለፈስ?
ከዚህ አያልፍም። አያልፍም።
ጥያቄውስ?
አያልፍም። ככה זה כתוב.
ቢያልፍ እንደ ውሸት ነው የሚቆጠረው ማለት
נכון, זה לא נקרא תורה. התורה זה אמת, בורא עולם אמר, זה לא מישהו אמר. הבנת? እስከ ዛሬ ድረስ በሙሉ ቶራ የተጻፈው በሙሉ זה חייב להיות אמת. אם לא אמת אין מה לדבר. ታለ የማይሆን ከሆነማ ምንድነው ታዲያ ቶራ ከሌላው ሃይማኖቶች የሚለያቸው እኮ በዚህ እኮ ነው። ታለች እስካሁን በቶራ የተጻፉት ነገር በሙሉ ሆነዋል። ታለኝ ገና ከግብጽ የእስራኤል ልጆች ከወጡ በኋላ מה כתוב ምንድነው የተባሉት? ወደ እስራኤል ሀገር ምድር ከገባች ጊዜ ገና በምድር እያለሁ ታለኝ በምትኖርበት ሀገር ያሉትን ህዝቦች ጣዖታች አምልኮ የተለያዩ ባዕድ አምልኮች በሙሉ እነሱ ማስወገድ አለበት። ሰዎችን በዚህ አይነት የሚኖሩት በሙሉ መደምሰስ ማጥፋት አለባቸው። ለምን?
እናንተ ስትገቡ በዚያ ስትኖሩ እነሱ ያሳስቷቸዋል፣ ወደ እነሱ ሃይማኖት እንዲያገቡ ያደርጓቸዋል። እና በዚያን ጊዜ እናንተ ወደ ሌላ ሃይማኖት ከገባችሁ እኔ አጠፋችኋለሁ፣ ልክ እንደነሱ ሁሉ ከሀገሪቱ አስወጣችኋለሁ አለ። እና ይሄ ደግሞ ስንት ጊዜ ሶስት ጊዜ ሆነ በእስራኤል ሀገር። ለመጀመሪያ ጊዜ የመጀመሪያው ቤተ መቅደስ ፈረሰ። ከዛ በፊት እንትን ነው 10ሩ ነገደ እስራኤል ተባረሩ። 390 ዓመት አካባቢ ጣዖት ምናምን እያመለኩ የኖሩት። ከዚያ በኋላ መጠላት መጣና ወሰዳቸው 10ሩን ነገደ እስራኤል። እስከዛም ድረስ የት እንዳሉ አይታወቅም በትክክል። ከዚያ 133 ዓመት በኋላ ደግሞ በዚያው ቀጠሉ፣ አልተመለሱም። የተለያየ ጣዖታት አምልኮት ነበር ራሱ ቤተ መቅደስ በነበረበት ጊዜ። ከዚያ በኋላ ቤተ መቅደስ ፈረሰ። ከዚያም በሙሉ በእስራኤል ሕዝብ አንድ ይሁዲ እንኳን አልነበረም። ሁሉም ወደ ተለያዩ ሀገር ወደ ባቢሎን ሄዱ። ምሳሌ 70 ዓመት ቆይተው ተመለሱ። እዚያ ቤተ መቅደሱ እንደገና ሰሩ። ያ ቤተ መቅደሱን ጊዜ ደግሞ ያው እንደምታውቀው በጣም ብዙ ችግር ነው የነበረ። ብዙዎቹ ወደ ይቫኒምነት ወደ ግሪክነት ተቀይሮ ነበር ባህሉ በሙሉ። ይኸው ለምታየው ዛሬ ስፖርት ምናምን በሙሉ የመጣው በሙሉ የሰውነት ቅርጽ በሙሉ ከሱ ነው ባለኝ። ያም ሆኖ እኛ በተኩ በጉ እንደተባልነው አልሄድንም። በሁለተኛው ቤተ መቅደስ ፈረሰ። ከዚያ በኋላ እኛ ተሰደድን ማለት ነው። እስከዛ ድረስ ስንት ዓመት ሆነን አሁን? 1950 בדיוק ዓመት ከቤተ መቅደሱ ከፈረሰና እኛ ከስደት ከወጣን ጀምሮ ማለት ነው። ይሄ ሁሉ አስቀድሞ ተጽፏል።
የሁለተኛው ቤተ መቅደስ ከፈረሰ በኋላ ነው አሁን ይሄ።
כן, כן, זה הרבה.
ጊዜ ነው።
ብዙ ጊዜ ነው እንጂ 1950 በትክክል።
2000 አሁን ገባ እንጂ 2000 ነው።
ገና 50 ዓመት ይቀረዋል በለው ባጭሩ። ስለዚህ ከዚያን ጊዜ ጀምሮ ይሁዲ በዓለም ተበትኖ ያለ ሁለት ዘመን። ከዚህ ላይ ይሁዲ ምንድን ነው ያለው? የተለያየ ሀገር ባህል ቦታው ይገባባል። እንኳን በአንድ 200 ዓመት በአንድ ወርና በአንድ ሳምንት እንኳን የሰው ባህል የሌላ ሰው ባህል እንዴት እንደሚለመድ። አባል ይሁዲ ግን በጣም ጠንካራ ስለሆነ ዓለም በሙሉ እየተጠላ እየኖረ ይህን ያህል ዓመት ጠብቆ ኖሯል። ሕጉን ሳይስት እንደነበረ፣ ኦሪቱ እንዳለ እንደነበረ፣ ትፍሊሉ በሙሉ አጠቃላይ አባል ሁሉ ምንድን የተጻፈ? እናንተ ይህን ካልጠበቃችሁ፣ ሕጌን ካልጠበቃችሁ፣ በሕጌ ካልሄዳችሁ በዓለም ሕዝብ ሁሉ ዓለም እበትናችኋለሁ። ከበተንኳችሁ በኋላ እንደገና መልሼ በመጨረሻው ሰዓት ነው ይሄ የምንሰበሰበው፣ በመጨረሻው የመጨረሻው ነው። በመጨረሻው ሰዓት ከተሰደዳችሁባት ሁሉ እሰበስባችኋለሁ ከዓለም እስከ ዓለም እስከ አጽናፍ ዓለም። አሁን የተጀመረ እንጂ ገና አይደለም፣ ገና ነው። ዋናው በዓለም ከተበተኑ ውስጥ አንድ ይሁዲ አይቀርም። አሁን ዛሬ ያለው ምነው ምናልባት አንድ 6,000 ቢኖር ነው፣ አረቡ ምናምን ተቆጣጥሮ። አብዛኛው ይሁዲ በውጭ ሀገር ነው ያለው፣ በተለያየ ሀገር። ስለዚህ ያን ሁሉ የሚያደርገው ማን ነው? መሲሁ። እንዴት አድርጎ ያደርገዋል? ያን ምንድነው ይላል ራምባም? ያ ነገር እስከሚሆን ድረስ እንዴት እንደሚሆን አላውቅም ነው ያለ። ማንም ሰው ሊያውቅ አይችልም። ይህንን ከፈጣሪ ውጭ አልገለጠም በጣም። ስለዚህ እኛ የሰውን ልጅ ማወቅ አንችልም፣ ግን እኛ ይህ እንደሚሆን በጉጉት እንጠብቃለን። እዚህ አንዱ ከአይሁድ መሰረታዊ እምነቶች ውስጥ አንዱ ציפית למשיח የሚባል ቃል አለ። መሲዋን በእውነት በየቀኑ ዛሬ ይመጣ ዛሬ ይመጣ እያልክ ትመኝ ነበር፣ ትጠብቅ ነበር የሚለው አንዱ ጥያቄ ነው። ያ ሁለተኛው ቶራ ትማር ነበር። ያ ደግሞ እነ ራምባም የጻፋቸው በቃ ትያት ዓመት እዚያ ላይ የሞቱት ሊነሳል በሙሉ ስድስት ዘመን የመጡት ሁሉ ከዚያ በኋላ
ራምባም እሱ ነው የጻፈው። ይሄ ማለት አሁን ለምሳሌ ጥያቄ አሁን ለምሳሌ ይጠየቃል ምናምን መሰለህ። ማን የጻፈው? ለምሳሌ አሁን ራምባም የጻፈው ራሱ።
ማን? ራምባም
ነው ይሄን ያለው። አሁን ለምሳሌ ማን እንደሆነ እንጃ እዚህ ራብ ይሁን ቶራ שבעל פה ይሁን ሰው ከሞተ በኋላ ይጠየቃል። ስጠብቅ ነበረ፣ ቶራ ተምራል፣ ሚስት አግብተሃል፣ ሚስት አምጥተሃል ምናምን። ይሄን ሁሉ ማን የጻፈው? ማን ራምባም የጻፈው?
ፈጣሪ ነው።
ቶራ שבעל פה ነው የጻፈው አይደል?
הכל תורה בעל פה ከሙሴ የተቀበልነው ነው። ለምሳሌ בר מצווה לא כתוב בשום אפילו በእንትን בר מצווה תפילין ጥሩ ጥቁር ብቻ መሆኑ አይተሃል። ሌላ לא כתוב בציצית ציצית አንተ የፈለከውን ጼባ ማድረግ ትችላለህ ከተከለት ውጭ።
תכלת አንዱ ነው። ከዚያ ውጭ ራሱ እንትኑን የተለያየ ቀለም ልብስ አራት corner ነው፣ ግን ሌላው የተለያየ መልክ መቀየር ትችላለህ ማለት ግን אבל תפילין ግን חייב להיות ጥቁር መሆን አለበት። ለምን? לא כתוב בתורה בעל פה። እንዴት ያውቃል እነሱ? מקובל የሚባል አለ። አንተ በቃል የማይጻፍ ምንድን የሚባለው? איך זה נקרא בתורה?
מקובל አንተ አልከው ነገር በቃ ያልከው አልከው ነው። የሆነ ጥያቄ የሌለው ነገር።
No, זה הלכה מסיני የሚባል ነገር አለ።
እሺ።
ገብቶሃል? ይሄ በቃል ብቻ የሚተላለፍ ነው። በቃ።
מקובל ነው።
מקובל זה קבלה מהר סיני, קבלה למשה בהר סיני, יש מושג כזה, ገብቶሃል? እና እነዚህ ራሱ እንትን የላቸውም፣ ራሱ እንትን ጥቅስ የላቸውም ራሱ። ሌሎቹ አሁን በአብዛኛው እንዴት እንደተማሩ፣ የት ቦታ እንደተቀበሉ በሙሉ ይዘረዝሩታል። የእነዚህ ግን የላቸውም። ለምን? ባር ሚጽዋ ራሱ በ13 ዓመት ሞቶ זה לא כתוב בשום እንትን
ለምን ነው ምናምን ነገር የሚያስረዳ ነገር ነው።
የለም።
አንድ ነው እንጂ የሚል እንደዚህ
የለም፣ የለም። ይሄን ምን ይላል ማለት הלכה מסיני እዛው እዚያ መልስ ተዋለኝ פסוק ም የለውማ ተዋለኝ። እና በኮድ የምትቀበላቸው አለ። አንተ ዝም ብለህ እንደዚህ በአይን ታረጋ ሲያደርጉ ታረጋ የምታስተላልፋቸው ነገሮች አሉ። ታችን አብዛኛው ደግሞ የተጻፉ ናቸው።
ስለዚህ הלכה מסיני ታዲያ ስለዚህ פרה אדומה ምናምን የሚለው በዚህ ነው ያለ ማለት ነው።
እኮ።
እና ይሄማ ታዲያ ስለዚህ የእግዚአብሔር ነገር በእግዚአብሔር ያለ ስለሆነ እሱ ነው እንጂ።
ሰዎችማ ሊጽፉ አይችሉም።
እኔ እኮ የምልህ ማለት ነው ሰዎች ጽፈዋል ሳይሆን አልኩህ አሁን הלכה מסיני ያልከው ማለት ነው። አሁን פרה אדומה ተባለ። ምክንያቱ ለምን ለው እንደነገ እግዚአብሔር ነው እንጂ የሚያውቀው ሰው አያውቀውም። ሰው ስልህ ለሰው አልተናገረም እግዚአብሔር።
ለሙሴ ብቻ፣ ሙሴ ብቻ ያውቃል።
ሙሴ ብቻ የሚያውቀው ስለዚህ
ከሙሴ ውጭ ማንም ያውቅ የለም። ንጉሥ ሰለሞን እንኳን ማወቅ አልቻለም።
ታዲያ ሙሴ ጋር ሙሴ አስረዳ ነው ወይስ እንዳታስረዳ
ለራሱ ብቻ እንጂ ሌላ ሰው እንዲያውቅ አይፈለገም።
ስለዚህ እግዚአብሔር እኛ እንድናውቅ
ንጉሥ ሰለሞን ራሱ መቼ አወቀ?
እኛ እንድናውቅ አይፈልግም ማለት ነው። እግዚአብሔር አርጉ ነው እንጂ ምክንያት ያለ ምክንያት
יש חוקים, מה זה חוק? זה חוק, יש חוק, אתה לא יכול להבין אותו. מעל השכל.
ስለዚህ ልናውቀውም ራሱ ልንተው እንችላለን እንደ ተራ ነገር ማለት ነው።
יפה, בדיוק. אתה לא יודע מה הסיבה, אתה לא יודע. 85% በቶራ 613 ህጎች ከኛ አይምሮ በላይ ነው። አሁን ציצית ማድረጉ ራሱ זה הגיוני?
ניסר
זה יש הרבה דברים. זה הגיוני? ሲያርግህ ተመካብን ምጽዋ זה ክር ማሰሩ נכון? זה הגיוני? זה לא הגיוני, נכון? እዚህ ጋር ትንሽ ቦክስ ማድረግ እዚህ ገብቶሃል? זה הגיוני? זה לא הגיוני, נכון? በእኛ በአይምሯችን ልንረዳው አንችልም።
በአይምሯችንማ እንደ ተራ ነገር ነው የምናየው።
יפה, בדיוק. זה מוזר እኛ ልንጠራው እንችላለን። ለዚህ እኮ ነው የዓለም ሕዝብ የማይቀበለው። ከኛ በስተቀር እኮ፣ ከኛ ከይሁዲ በስተቀር እኮ ማንም ሕዝብ አይቀበለውም። ራሱ ክርስቲያኖች እንኳን የኛ መጽሐፍ በእኛ መጽሐፍ እየተጠቀሙ የሁሉ ተጽፏል በእነሱ መጽሐፍ፣ ግን በተግባር አይታወቃል? የለም። ለምን? መመሪያም ራሱ የለም። ስለዚህ ይሄ ምን ይባላል? חוקים ይባላሉ። חוקים אף אחד לא יודע, ማንም ማወቅ አይችልም ምን እንደሆነ ራሱ። እኛ አሁን እንደዚህ פרה אדומה እንደዚህ ነው ምናምን እንላለን እንጂ ዋናው ምክንያቱም ማወቅ አንችልም። זה חוק። ስለዚህ ምንድነው ፈጣሪ ያለው? እኔ חקקתי חוק፣ ስለዚህ እናንተ ይህን ለማወቅ ጥረት አታደርጉ። Okay፣ ከአእምሯችሁ በላይ ነው። גם יש מצוות, יש גם משפטים, משפטים אתה יכול להבין מה, איך זה עולה, זה בשכל האמרו אתה יכול להבין, יש לו הגיוני, אבל בזה, אבל אפילו במצוות זה לא פשוט, אתה לא יכול להבין, זהו, אתה לא יכול להבין הרבה דברים, ማወቅ አንችልም ብዙ ነገሮች። ስለዚህ ቶራ አለ፣ ማነው ቶራ ግዴታ ትማራለህ። ቶራ ለምን እንደምትማረው יש הגיוני ቶራ אבל מצוות አሉ የምታረጋቸው አሉ። ግን የዚህ ሁሉ በቃ እንትን ናቸው፣ ድልድይ ናቸው፣ ዋናዎቹ አይደሉም። ምክንያታቸው እኛ ማወቅ አንችልም። አዳም ርሾን ነው ብቻ የሚያውቃቸው ሁሉ የእንትኖችን የእያንዳንዱ ትእዛዝ ሚስጥር አዳም ያውቃቸዋል። እዚያ ደግሞ משפטים አሉ፣ ህጉ እንዴት እንደሚፈጸም በሙሉ ህግ ይሆናላቸው። אבל זה חוק, חוק የሚባለው אתה לא יכול להבין. יש חוקי הטבע, אתה לא יכול פועל חוקי הטבע זה כל חוקי הטבע እንጨት ከእንጨትነቱ ታምር አይቀየርም። זה חוק. למה אתה לא יכול להבין איך זה עשו אותו. הכל. יש לנו גם חוקים בעצמנו. יש חוקים לא מתנגדים. כבר חקק אותו בורא עולם. ስለዚህ እኛ חוק የሚለውን ነገር ማወቅ አንችልም። የፈለገ ብንጥር እንኳን ልንል አንችልም። אבל ፈጣሪ ግን ይሄ זהו תעשו אלה החוקים והמשפטים אשר ציווה השם את משה. זהו. זהו. זה אנחנו עושים. מה שאומר לנו השם עושים. זה נקרא עול מלכות שמיים. የምንማለው ፈጣሪ ያለውን ነገር በሙሉ ለመቀበል እኛ ቃል ገብተናል፣ ተወላል ተፈራርመናል። ስለዚህ ከኛ ህዝብ ከእስራኤል ውጭ ያለው ህዝብ በሙሉ ቃል ኪዳን የለውም፣ ፈጣሪም አይከታተላቸው። ለምን ውል የለህም? ተዋለኝ ሁሉም እንደፈለገ ነው የሚሄደው። ስለዚህ ሀያብ ያለው አንተ ውል ስላለህ በውል መሰረት ተጠያቂ ነው እንጂ ያን ሰው ውጭ ያለውን ሰው መጥቶ ሊጠይቅ አይችልም። ስለዚህ አሁን እንግዲህ እስከዚህ ይበቃናል። ያው ብዙ ትምህርት ነው የተማርነው። ברוך אדוני לעולם אמן ואמן.